ያ መልካም ነገር ደግሞ ወራሾች ነን ብዬ አምናለሁ። ስለዚህም ወራሽ ከሆንን ደግሞ የወራሽነትን መቀበል አለብን ብዬ አምናለሁ። ከእግዚአብሔር ዘንድ እንድንቀበለው ወይም እንዲሆንልን የምንፈልጋቸው ነገሮች ብዙ ናቸው ከእግዚአብሔር ዘንድ። ከእነሱ መካከል ላይ የጸለይነው ሁሉ እንዲደረግልን እንወዳለን። እግዚአብሔርም ደግሞ የጸለይነውን ሁሉ ለመመለስ ፈቃደኛ ነው። ስለዚህ ፈቃደኛ ምንም እንኳን ቢሆን ግን በእኛ ስንመለከት እንዳያደርግ የሆነው ምክንያት አንድና አንድ ነው። የጸሎት ቶችን ስለማናቅ ነው ብዬ ነው ማምነው። ምክንያቱም እግዚአብሔር በጸሎት አይነቶች ያምናል። ደግሜ እላለሁ፣ እግዚአብሔር በጸሎት አይነቶች ለዚህም ነው እግዚአብሔር ስለ ስብከት አላስተማረም፣ እንዲህ ስበኩ ብሎ አልተናገረም። ነገር ግን ያለው ነገር ስለ ጸሎት ግን አስተምሯል። እንዲህ ብሎ አስተማራቸው ብሎ ተናግሯል። አባታችን ሆይ በሰማይ pattern ኡን ከተከተልከው ምን ማለት እንደፈለገ ወይንም ደግሞ እንዴት አድርጎ ጸሎት መጸለይ እንዳለብህ ይነግርሃል ማለት። ስለዚህ ጸሎትን እንደዛ ካሰብን ትናንትና ሰባት መንገዶች አሉ ጸሎታችን እንዲመለሱ የምንፈልግበት። ነገር ግን እነኚህ ሰባቱ መንገዶች እንዳይሰሩ ወይንም ደግሞ ሰባቱ መንገዶች በሌላኛው side በዚህ መንገድ ካልሄደን መልስ የሚባለው ነገር hold እንደሚደረግ ወይንም ደግሞ እንዳይመለስልን ምክንያት ይሆነናል። ምክንያቱም እግዚአብሔር ከኛ የሚፈልጋቸው ነገሮች አሉ፣ ከሱ ደግሞ የምንፈልገው ነገር አለ። መቼም አማኝ ከሆንን ጀምረን ያወቅን ይመስለኛል። ስለዚህም እግዚአብሔር ከኛ የሚፈልጋቸው ነገሮች ምን ምንድን ናቸው ብሎ ማሰብ ወይንም ደግሞ እግዚአብሔር ከኛ የሚፈልገው ምን ምንድን ነው ብሎ መጠየቅ መልካም ነው። ስለዚህም እግዚአብሔር የሚፈልገውን ነገር ለማድረግ ልባችንን ማንሳት ወይንም ከእሱ ጋር መስማማት እጅግ በጣም ይጠቅመናል ብዬ አስባለሁ። እንግዲያውስ ይሄን ያህል ካልኳችሁ ወደ ትናንትናው ትምህርት ልምጣና የትናንትናውን ትምህርት revise አድርገን ከዛ ብንቀጥል የተሻለ ስለሚሆን ትናንትና ስንማር submission የመጀመሪያው ማለት መሸነፍ በእግዚአብሔር ፊት አንተ ተሸንፈህ መምጣት እግዚአብሔር ፊት ላይ እንደተሸነፈ ሰው መሆን ያስፈልግሃል፣ ወይንም ደግሞ እንደተሸነፈ ሰው መሆን መልካም ነው በእግዚአብሔር መንግስት ውስጥ ብለን ተመልክተን ነበር። ስለዚህ መሸነፍ ማለት ምን ማለት ነው ስንል ኢየሱስ እንኳን እሱ እግዚአብሔር ልጅ ሆኖ ሳለ ወይንም እሱ ራሱ እግዚአብሔር ሆኖ ሳለ ነገር ግን እግዚአብሔር ሆኖ ሳለ ነገር ግን ራሱን አዋረደ፣ ራሱን ዝቅ አደረገ፣ ራሱን እንደተሸነፈ ቆጠረ። ስለዚህም የወደቀውን አዳም እስኪመስል ድረስ መጣ። ራሱን በዛ መልክ እንኳን ሲገልጥ ከብዙ ጩኸትና ከብዙ እንባ ከብዙ ጩኸት ከብዙ እንባ ጋር ጸሎቱን እንዳቀረበ እግዚአብሔርን በመፍራቱ ተሰማለት ብለን ተመልክተን ነበር ዕብራውያን 5:7 ላይ። ከዛ በኋላ መፍራት ማለት submission መሸነፍ ማለት አራት ትርጉም አለው ብለን ነበረ። አራት ትርጉም አለው። እነኛ አራት ትርጉሞች መሸነፍ የሚለው ቃል humility ይለዋል። ይሄ መዋረድ ወይም ትሁት መሆን ይለዋል። መዋረድ ወይም ትሁት መሆን። እነኚህ መዋረድ የሚባለው ወይም ትሁት ወደ መሆን ልብ ውስጥ ካልመጣን በጣም ከባድ። እግዚአብሔር ትሁት ልብን ይፈልጋል። ትሁት ልብን እግዚአብሔር እጅግ በጣም የሚወደው ነው። ስለዚህም ወደ ተዋረደ ልብ ወይም ወደ ተዋረደ መንፈስ እመለከታለሁ ነው የሚለው። ትሁት ልብ እንዲኖርህ ደግሞ እግዚአብሔር ይፈልጋል። ስለዚህ ትሁት ልብ እንዲኖርህ ራስን አሰልጠን። ትሁት ልብ እግዚአብሔር ትህትናን ስጠኝ፣ ትህትናን ስጠኝ እያልክ ብትጸልይ ምንም ትህትና እንደማይመጣ 100% እነግርሃለሁ። ትሁት ለመሆን ራስን ማዋረድ ብቻ በቃ አለቀ። ትህትናን ለመማር ከፈለግ ዮሐንስ ወንጌል ላይ ስትመለከት ወይም ማቴዎስ ላይ አራቱ ወንጌላቶች ላይ ስትመለከት መጥምቁ ዮሐንስ የሚባል ሰው አለ። ያ መጥምቁ የሚባለው ዮሐንስ እሱ ግን ሊልቅ እኔ ግን ላንስ ይገባኛል አለ። ትህትናን በዛ አስተማረን። ትህትና የሚባለው ነገር ምንም እንኳን ሰዎች ቢከተሉ ተከታይ የሌለው ኢየሱስ ወደሱ ሲመጣ እንኳን ትህትናው ምን እንደሚመስል አሳየ። ማለት አልካደም። እሱ ይልቃል፣ እሱ ይበልጣል፣ እሱ ነው እንደ ስለኔ መሰከረ እስኪል ድረስ ኢየሱስ። ስለዚህም ትህትና በጣም ያስፈልጋል፣ ራስን ወይም ማዋረድ የሚል ይሄንን ኢዮብ 22 ቁጥር 29ን ስትመለከተው ስለ ትህትና ያወራል። ሌላኛው መታዘዝ ወይም መሽቆጥቆጥ የሚለውን ነገር ያመለክታል። ይሄ obedience የሚለውን ነገር ያመጣል። ይሄ መታዘዝ ወይም መሽቆጥቆጥ ምን ማለት ነው ሲባል እጅግ በጣም ወሳኝ የሆነ ነገር አውርቻችኋለሁ። ለአንዳንዶቻችሁ በጣም በጣም በህይወታችሁ እግዚአብሔርን ይቅርታ ለመጠየቅ እንኳን በር ይሆናችኋል ብዬ አስባለሁ። ምክንያቱም መሽቆጥቆጥ እጅግ ወሳኝ ነው። ወይም ደግሞ መታዘዝ ለባለስልጣናት ይላል መጽሐፍ ቅዱስ፣ ለቤተ ክርስቲያን መሪዎች ይላል፣ ወይንም ደግሞ ለታላላቆች ይላል፣ ለሽማግሌዎች ይላል። መታዘዝ እንደሚያስፈልግ መጽሐፍ ቅዱስ ያስቀምጠዋል። መታዘዝ የሚለው ነገር በጣም ወሳኝ እንደሆነ ይናገራል። ስለዚህም መታዘዛችን ትልቁን ሚና የሚጫወት ነው ብዬ አምናለሁ። ስለዚህም መሽቆጥቆጥ ይሄ ማለት የእግዚአብሔርን ሰዎች አክብሮትን መያዝ፣ ይህ እንዲህ ሲላችሁ እኔ ይሄ ቦርሳ ያዝ ምናምን ይሄ መኪና ያዝ ወይ እንደዚህ ብዙም እንትን የለኝ፣ እሱን አይደለም። ማክበር የምትፈልግ ከሆነ ወይንም ደግሞ መታዘዝ የምትፈልግ ከሆነ እንዲህ ብዬ ላውራ፣ በሕያው በእግዚአብሔር ፊት ነው የምልህ። እንዲህ ብዬ ላውራ፣ መታዘዝ የምትፈልግ ሰው ከሆን አትማው፣ ፓስተርህን ወይም መሪህን ወይም አለቆችህን አትማ፣ በሌሉበት ቦታ ክፉ አትናገር። ያ ትልቁ የመታዘዝ ውጤት ነው brother። ድካም ሊኖርባቸው ይችላል፣ ብርታት ሊኖርባቸው ይችላል፣ ወይም ደግሞ ግራ መጋባትም ሊኖርባቸው ይችላል። ነገር ግን ማድረግ ያለብህ ነገር በጌታ ፊት ነው የምነግርህ። እኔ መታዘዝ ወይም መሽቆጥቆጥ የሚለውን part፣ ራስን ዝቅ ማድረግ የሚለው part አንደበትህ ስለሆነ ህይወትህ አንደበትን ብትጠብቅ ይሻላል። ፓስተራችሁ ሲመጣ እዛ ቆመው ሲንቀጠቀጡ ምናምን ሰዎች አያለሁ። ነገር ግን ዞር ሲል እሱኑ ሲበጭቁት አያለሁ። እውነት አሁን እሱ መፍራት ነው። ለእናንተ ህሊናና ለእናንተ ተዋለሁ። በሌለበት ቦታ ማማት፣ አብረው የምታገለግለውን ሰው ማውራት ይሄ እግዚአብሔር ነው ብትለኝ እኔ ለአንተ ተውላለሁ። ስለዚህም በዚህ ሰዓት ላይ አንድ እውነትን አውቃለሁ። ያም እውነት በመንፈስ ቅዱስ በሆነ እውነት የሆነ በአንደበት ላይ ክፉ ናት። መልካምን ቀን ማየት የሚወድ ሰው ማን ነው? የፓስተሩን መጽሐፍ ቅዱስ ይሸከም ወይንም መኪናውን ይሸከምለት ወይም እንደዚህ ያርግለት ወይም እንደዚህ ያርግለት አላለም። መልካም ነው። እኔ ምንም ችግር የለብኝም። ነገር ግን የምለው ነገር መልካምን ቀን ማየት የሚወድ አንደበቱን ከክፉ ይከልክል ነው። ስለዚህ ከክፉ መከልከል ነው የሚሻለው። ለጸሎት ትልቁ መልሱ እሱ ስለሆነ በእድሜያቸው የሸመገሉትን አክብሯቸው ይላል። ስለዚህም ልታከብራቸው ይገባል። ከዚህ ቀደም ያስተማሩን እኔ በጣም በዚህ ወሳኝ የሆነ ነገር ነው ማውራቸው። እንዲህ ብዬ ላውራችሁ በጣም የሚጠቅም ስለሆነ respect ማድረግ ከዚህ ቀደም ያስተማሩህን ለምሳሌ እንዲህ ብዬ ላውራችሁ። እኔ ቄስ ትምህርት ቤት ያስተማሩን እናንተ አሁን እንትን ነው የተማራችሁት KG ምናምን ነው። እኛ ቄስ ትምህርት ቤት ነው የተማርነው። ስለዚህ ቄስ ትምህርት ቤት የኔታ ሲያስተምሩን የኔታ በሚያስተምሩን ጊዜ መጽሐፍን እሳቸው ነው ያስተማሩኝ። ነገር ግን እሳቸው ስላስተማሩኝ ዛሬ እሳቸው maybe እንደ ድሮው ያው ጠላ ይጠጡ ይሆናል ወይንም ደግሞ ምናምን ያደርጉ ይሆናል whatever they do፣ ምክንያቱም ስለሚያደርጉ ያደርጋሉ ብለን እናስብ። ነገር ግን እኚህ ሰውዬ የኔን አይን ከፍተዋል ወይ ነው ጥያቄው። የኔን አይን የከፈቱ ሰው ናቸው። ስለዚህም አሁን ሳገኛቸው እንደኔ maybe እንግሊዘኛ ያወሩ ይሆናል፣ እንደኔ ወይ ትምህርት ቤት ከፍ ያለ ትምህርት አልተማሩ ይሆናል፣ ወይንም ደግሞ እንደኔ አስተማሪ ላይሆኑ ይችላል፣ የመጽሐፍ ቅዱስ አዋቂዎች እንትን ላይባሉ ይችላሉ፣ ወይንም አሁን የደረስኩበት ላልደርስ ይችላል፣ ወይም አሁን ያለኝ ገንዘብ እሳቸው ላይኖራቸው ይችል ይሆናል። ያ ማለት አይንን የከፈቱልን ሰዎች አይረቡም ብለህ የምታማ ከሆነ በእርግጠኛነት እነግርሃለሁ respect ስለማታረግ ጸሎት አይመለስም። በእርግጠኛነት መሰክርልሃለሁ። ምክንያቱም መጽሐፍ ቅዱሳችን አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ የሚናገረው ነገር አለ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 5 ላይ ይሄ የመንፈሳዊ ዓለም ጉዞ ነው። እንዲሁም ጎበዞች ሆይ ተመልከቱ፣ ጎበዞች ሆይ ጎበዝ ነህ፣ ጉልበታም ነህ፣ አቅም አለ፣ ማድረግ ትችላለህ፣ መፈጸም ትችላለህ። ስለዚህም ጎበዝ ሆይ ለሽማግሌዎች ተገዙ ወይም respect አድርጉ። ሁላችሁም እርስ በርሳችሁ እየተዋረዳችሁ ትህትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ስለዚህ የትኛው ሰው ነህ አንተ? የየትኛው ሰው መንገድ ነህ አንተ? እኔ የምጠይቅህ አንድ ጥያቄ፣ ጸሎት እንዲመለስ ትፈልጋለህ? ከእግዚአብሔር ጋር የምትወጣ፣ ከእግዚአብሔር ጋር የምትገባ፣ ከእግዚአብሔር ጋር የምትሄድ አይነት ሰው ልትሆን ትችላለህ። ነገር ግን የዚህ የህይወት የጸሎት pattern ን ማታቅ ከሆነ respect የሚባለው ነገር፣ ምክንያቱም ጸሎት እንዲመለስ ምን submission ውስጥ መግባት አለ። Submission ማለት ደግሞ humility ነው፣ obedience ነው፣ respect ነው። ስለዚህም ይሄንን አስተውል። እግዚአብሔር ለትሑታን ነው ጸጋን የሚሰጠው፣ ለትሑታን ነው ለማሸነፍ የሚሆን ጉልበት ይሰጣል። ስለዚህ ይሄንን ነገር በደንብ አስምርበት፣ ጻፍበት። አራተኛውን ግን ሳልናገር ነበረ የትናንትና የዘጋሁት። ስለዚህ ከነዚህ submission ወይም sub ማለት ስር ማለት ነው፣ covering ወይም ደግሞ ከላይ ማለት ነው። Mission ማለት የአንድ ነገር covering ኡ ስር መግባት። ስለዚህ በማንኛውም መንገድ ይሁን mission ውስጥ እንድትገባ የምትፈልግ ሰው ከሆንክ submission Word ይህንን ያመለክታል። ስለዚህም እንግዲያውስ እንደዛ ከሆነ humility፣ obedience፣ respect፣ ከዛ መጨረሻው አራተኛው ዛሬ የምንጀምረው love ነው፣ ፍቅር። ይሄ ፍቅር የሚባለውን ነገር በጣም ወሳኝ የሆነ የ Bible ኣችን ክፍል ነው። እግዚአብሔር ደግሞ የመጨረሻውን ሲያስቀምጥ አንድ መገለጥ ላውራችሁ እና በዛ መገለጥ ውስጥ ምን ማለት እንደሆነ ይገባችኋል።